أنا مؤمن سأعيش دوما مؤمنا. أنا إن سألت القوم عني من أنا.
አሰላሙ አለይኩም ወራህመቱላሂ ወበረካቱ። ሰላም፣ እንዴት ናቸው? እህታችን እዚህ አንድ ጥያቄ ትጠይቃለች። ምን ትላለች? ባሌ ማታ ሰክሮ ፈጅር ነው ቤት የተመለሰው እና ትላንት ሶስት ጊዜ ፈትቼሻለሁ አለኝ። ኒካው ይወርዳል ወይንስ አይወርድም ትላለች። ሰካራም ሰው ወይንም ስካር ላይ ያለ ሰው ፈትቻለሁ ቢል ኒካው አይወርድም። ዑለሞች መካከል ኺላፍ አለ፣ ይወርዳል ወይንም አይወርድም በሚለው። ነገር ግን ጠንካራውና ትክክለኛው አቋም አይወርድም የሚለው ነው። ዑስማን ብኑ አፋን የተባለው ሶስተኛው የረሱል ሰለላሁ ዐለይሂ ወሰለም ኸሊፋ ይህን አቋም ገልጿል። طلاق السكران يعني لا يقع፣ ሰካራም የሆነ ሰው ወይንም ስካር ላይ ያለ ሰው ፈትቻለሁ ቢል ፍቹ አይከሰትም፣ አይወርድም ኒካሁ። እሺ፣ ይህ ነው። ለምን ከተባለ ምክንያቱም በዚያ ሰዓት አይምሮን አያውቅም፣ የሚናገረውን አያውቅም። በፍጹም ግልጽ ነው አይደለ? የሚናገረውን አያውቅም ይሄ ሰው እና አይምሮው ስለሌለ በዚያ ሰዓት ፈትቻለሁ ቢል ኒካህ አይወርድም። ለዚያም ነው አላህ ስብሐነሁ ወተዓላ ሱረቱ ኒሳ ላይ ምን አለ? يا أيها الذين آمنوا لا تقربوا الصلاة وأنتم سكارى حتى تعلموا ما تقولون አለ። እናንተ ያመናችሁ ሰዎች ሆይ፣ ስካር ላይ ሳላችሁ ሶላትን እንዳትቀርቡ አደራ፣ የምትናገሩትን ንግግር በደንብ እስክታውቁ ድረስ አለ። ስለዚህ ስካር ላይ ያለው ሰው የሚናገረውን ንግግር በደንብ አያውቅም። ስለዚህ ፈትቻለሁ ቢል በዚያ ሰዓት ምን እያለ እንደሆነ ራሱ አያስታውስም። ከዚያ በኋላ ብትጠይቁት ምንድን ነው ያልኩት ነው የሚለው። እና እንዲህ አይነት ሰው ፍች አይከሰትበትም። እንደ አጠቃላይ ሰካራም ሰው ሰክሮ ሳለ ፍች ቢፈታ ኒካው አይወርድም። እሺ፣ ሼክ አብደልዓዚዝ ብን ባዝ የተባሉ ታላቅ ዓሊምም ይህንን አቋም ይመርጣሉ፣ ታላላቅ የጊዜያችን ዑለሞች። ሌላው ነገር ልታውቁ የሚገባው፣ ንገሪው ባልሽን፣ እጅግ በጣም ከባድ ሐራም ነው አስካሪ መጠጥ መጠጣት፣ ኸምር መጠጣት። አላህ ስብሓነሁ ወተዓላ ቁርአን ላይ በርካታ ቦታ ከልክሏል። ሱረቱል ማኢዳ ላይ ምን አለ? يا أيها الذين آمنوا إنما الخمر والميسر والأنصاب والأزلام رجس من عمل الشيطان ይላል። እናንተ ያመናችሁ ሰዎች ሆይ፣ አስካሪ መጠጥ በጣም ቆሻሻና የሰይጣን ተግባር ነው አለ። فاجتنبوه لعلكم تفلحون አለ። ነጃ ትወጡ ዘንድ ራቁት እሱን አለ። ነቢያችን ሰለላሁ ዐለይሂ ወሰለም السبع الموبقات፣ በጣም ታላላቅ አጥፊ የሆኑ ኃጢአቶች፣ ሰውየውን ከፈጸማቸው እነዚህን ኃጢአቶች ሊያጠፉት የሚችሉ ከባባድ ኃጢአቶች ብለው ከገለጹት መካከል አንዱ ኸምር መጠጣት ነው። አስካሪ መጠጥ መጠጣት من كبائر الذنوب ነው፣ ከታላላቅ ወንጀል ነው። ተውበት ያድርግ ይሄ ሰውዬ፣ ዳግም ወደዚህ ኃጢአት ላይመለስ እና እንዲተውብት ወደ አላህ እንዲመለስ ምከር። በጣም ከባድ ሐራም ነው። አሰላሙ አለይኩም ወራህመቱላሂ ወበረካቱ። ሰላም፣ እንዴት ናችሁ? ወንድማችን እዚህ አንድ ጥያቄ ይጠይቃል። ምን ይላል? ርኩዑ ወርደን ስንነሳ ምን ማለት አለብን ይላል። ሰሚዐ አላሁ ሊመን ሐሚዳ ካልክ በኋላ ረበና ወለከል ሐምድ ትላለህ። ወይንም ደግሞ ረበና ወለከል ሐምድ ሐምደን ከሲራን ጠይበን ሙባረከን ፊህ ማለት ትችላለህ። አሰላሙ አለይኩም ወራህመቱላሂ ወበረካቱ። ሰላም፣ እንዴት ናችሁ? እህታችን እዚህ አንድ ጥያቄ ትጠይቃለች። ምን ትላለች? ሁሱ በአላህ መልስልኝ፣ sperm መውጣት በሀዲሱ ምን ይላል? በአላህ ባለ ትዳር ነኝ፣ ባሌ እንዲያየው ነው እና ቪዲዮ ስራልኝ ትላለች። ጥሩ። ከሰው ልጅ የሚወጡ የዘር ፈሳሽ ወይንም sperm ሶስት አይነት ናቸው። አንደኛ መንይ፣ ሁለተኛ መዚይ፣ ሶስተኛ ወዲይ። እነዚህ ሶስቱ ከሰው ልጅ የሚወጡ የዘር ፈሳሽ አይነቶች ናቸው። ሶስቱም ይለያያሉ። ህግጋቶቻቸው ወይንም አሕካሞቻቸውም እንዲሁ የተለያየ ነው። ሁላቸውንም በተናጥል ዘርዝርላችሁ ስሙ። የመጀመሪያው የዘር ፈሳሽ መንይ የሚባለው ነው። መንይ የሚባለው የሚወጣው ባለትዳሮች ወይንም ተቃራኒ ጾታዎች ግንኙነትን በሚያደርጉ ጊዜ የሚፈስ የሆነ የዘር ፈሳሽ ነው። እንዲሁም ደግሞ ማንኛውም ሰው እንቅልፉን ተኝቶ በህልሙ የሚፈሰው የዘር ፈሳሽ ነው። ይህ ፈሳሽ ስሙ መንይ ይባላል። ያወጣጡ ሁኔታ የሆነ እየተምዘገዘገ የሚወጣ አይነት ነገር ነው። ከለሩ ሙቅ ይመስላል። አሕካሙ ይነጅሳል ወይንስ አይነጅስም የሚለውን ነቢያችን ሰለላሁ ዐለይሂ ወሰለም المني طاهر لا ينجس ብለዋል። መንይ ንጹህ ነው አይነጅስም ብለዋል። ነገር ግን ሰውየው ከመገናኘቱ በፊት ሚስቱን ወይንም እንቅልፉን ከመተኛቱ በፊት እስቲንጃ አድርጎ ከተኛ ነው የማይነጅሰው። እስቲንጃ ሳያደርግ የተኛ ሰው ግን ሽንቱን ተከትሎ ስለሚወጣ የዛኔ ይነጅሰዋል ማለት ነው። መንዩ ስለሚነጅስ ሳይሆን እስቲንጃ ሳያደርግ ስለተኛ እና ይህ ሸዋር ግዴታ ነው። ይህ ከፈሰሰን ይሄ ዘር ፈሳሽ ሰውየው ባልና ሚስት ከተገናኙ ወይንም በህልሙ ከእሕትላም ከሆነ ወይንም ይሄ የዘር ፈሳሽ ከወጣው ሸዋር መውሰድ ግዴታ ነው። ግልጽ ነው አይደለም? ነገር ግን እስቲንጃ አድርጎ ከሆነ እንደነገርኳችሁ አይነጅስም ያ ነገር። እስቲንጃ ሳያደርግ ከሆነ የወጣው ይነጅሳልና የነካውን ልብሱንም ሆነ ምንም አይነት ነገር ማጠብ አለበት። ይህ መንይ ይባላል። ሁለተኛው የዘር ፈሳሽ መዚይ የሚባለው ነው። መዚይ የሚባለው ስሜታዊ ነገራቶችን በማሰብ ወይንም የተቃራኒ ጾታ ጋር ሳታስበው ምናምን ስትነካካ የዚያኔ የሚፈስ የሆነ የፈሳሽ አይነት ነው። እርሱ አወጣጡ የሆነ ዝልግልግ እያለ የሚወጣ ነገር ነች። ከለሯ በጣም ውሃ ትመስላለች። ግልጽ ነው አይደለም? እና እርሷ ሸዋር አታስገድድም፣ ሸዋር አታስወስድም። ነገር ግን ትነጅሳለች፣ ነጃሳ ነች። የነካንን ቦታ ማጠብ እንዲሁም ደግሞ እስቲንጃ ማድረግ እና ማጽዳት አለብን ቦታውን ስለሚነጅስ። ሸዋር ግን አያስወስድም እንደመጀመሪያው። ሶስተኛው የዘር ፈሳሽ ወዲይ የሚባለው ነው። ወዲይ የሚባለው ሽንት ከሸናን በኋላ ተከትሎ የሚወጣ የዘር ፈሳሽ ነው። እርሱ ከለሩ ነጭ ነው፣ እንዲሁም ጠብጠብ እያለ የሚወጣ ነገር ነው። እርሱ ሸዋር አያስወስድም። በዚያው ሽንታችንን ሸንተን ተከትሎ የሚወጣብን ከሆነ አንዳንድ ሰዎች ላይ ይከሰታል። ማጽዳትና ማጠብ ነው የሚጠበቅም። አሰላሙ አለይኩም ወረሕመቱላሂ ወበረካቱ። ሰላም ወንድማችን እዚህ ጥያቄ ይጠይቃል። ምን ይላል? ሶላት እየሰገድኩኝ አስነጠሰኝ፣ አልሐምዱሊላህ አልኩኝ፣ እንዴት ይታያል ይላል። ትችላለህ፣ ይቻላል። ሶላት እየሰገዳችሁ ካስነጠሳችሁ አልሐምዱሊላህ ማለት ይቻላል። ማስረጃችን አንድ ቀን ነቢያችን ሰለላሁ ዐለይሂ ወሰለም እያሰገዱ ሳለ ከኋላቸው ተከትሎ ከሚሰግዱት ሰሃቦች መካከል አንዱ ያስነጥሰውና አልሐምዱሊላህ ይላል። ነቢያችን ሰለላሁ ዐለይሂ ወሰለም ሰምተው አልወቀሱትም፣ እንዳውም አወደሱት። ግልጽ ነው አይደለ? ስለዚህ ይቻላል፣ ይቻላል። አሁን ያልከውን ቃል መላኢኮች ለመጻፍ ሲሽቀዳደሙ አይቻለሁኝ ብለው ገልጸውለታል ሁሉ። ይህ የውዳሴ አይነት ነው እና ይቻላል፣ ችግር የለውም። ጥያቄ፣ ከጎኑ ያለው ሰው የርሐሙከላህ ማለት ይችላል? አይችልም፣ አይችልም። እሺ፣ ያስነጠሰው ብቻ ነው አልሐምዱሊላህ ማለት የሚችለው። ከጎኑ ያለው የርሐሙከላህ ማለት አይችልም፣ ክልክል ነው። አሰላሙ አለይኩም ወረሕመቱላሂ ወበረካቱ። ሰላም እንዴት ናችሁ? በዚህ መልስ እንድመልስ ጥሪ አድርጋችሁልኛል። እስኪ ልመልስላችሁ። ልጅቱ በመጀመሪያ በጥሩ ሁኔታ ስለጠየቅሽ ላመሰግንሽ እወዳለሁኝ። በመቀጠል ወደ መልሱ ስመጣ የመጀመሪያው ጥያቄዋ ምን የሚል ነበር? ሙስሊሞች ለምንድን ነው በቀን አምስት ጊዜ ሶላትን የሚሰግዱት የሚል ነው። የምንሰግደው አምላካችን አላህ ሱብሓነሁ ወተዓላ ሶላትን ስገዱ ብሎ ስላዘዘ ነው። አንደኛው እርሱ ነው። ምናለ ቁርአን ላይ ወአቂሙ ሰላት ይላል። ሶላትን ለእኔ በአግባቡ ጠብቃችሁ ስገዱ ብሎናል። ይህን ትዕዛዝ አጠቃላይ ነቢያቶችን ሁሉ እንዳዘዘባቸውም ገልጾልናል። ምናለ ሱረቱል አንቢያ ላይ ወአውሐይና ኢለይህም ፊዕለል ኸይራት ወኢቃም ሰላት አለ። ወደ ሁሉም ነቢያቶቼ ለእኔ ሶላትን ስገዱ የሚል ትዕዛዜን አስተላልፌያለሁኝ ይላል። እነ አብርሃም፣ እነ እስማዒል፣ እነ ኢስሐቅ፣ እነ ያዕቆብ፣ እነ ዮሴፍ፣ እነ ሙሴ፣ እነ ዒሳ ወይንም ኢየሱስ፣ አጠቃላይ ሁሉም ነቢያቶች ለአላህ ሶላትን እንዲሰግዱ ታዘዋል፣ ይሰግዱም ነበር። ለምሳሌ ኢየሱስ ለእስራኤል ልጆች በተላከ ጊዜ ነቢይ ተደርጎ ሶላትን አምላኬ ለእርሱ ብቻ እንድሰግድ አዞኛል እያለ አስተምሯቸዋል። ምን ይላል ሱረቱል መርየም ላይ? ወአውሳኒ ቢሰላት ይላል። አምላኬ አላህ ለእርሱ ብቻ ሶላትን እንድሰግድ አዞኛል ይላል። እነ ሙሴና እነ ሃሩን ወንድሙ ታዘው ነበር ሶላት እንዲሰግዱ። ሲያዛቸው እንዲህ አለ፣ ወአውሐይና ኢላ ሙሳ ወአኺህ አን ተበወአ ሊቀውሚኩማ ቢምስረ ቡዩተን ወጀዐሉ ቡዩተኩም ቂብለተን ወአቂሙ ሰላህ። ወደ ሙሳና ወደ ሃሩን ወደ ወንድሙ ሶላትን ለእኔ ስገዱ ብዬ ቃሌን አስተላለፍኩላቸው ይላል። ኢስማዒል የአብርሃም ልጅ ይሰግድ ነበር፣ ቤተሰቡንም ስገዱ እያለ ያዝ ነበር። ይህን አስመልክቶ ሱረቱል መርየም ላይ ስለ እርሱ እንዲህ አለ፣ ወካነ የእምሩ አህለሁ ቢሰላህ። እስማዒል ራሱንም ቤተሰቦቹንም እንዲሁ በሶላት ላይ ያዝ ነበር አለ። ስለዚህ ሁሉም ይሰግዱ ነበር። ዘከርያስ ይሰግድ ነበር። ፈናደትሁ ልመላኢከቱ ወሁወ ቃኢሙን ዩሰሊ አለ ስለ እርሱ። ዘከርያስንም መላእክቶች ልክ ሶላት እየሰገደ ሳለ አበሰሩት ልጅ እንደሚሰጠው ከአላህ ዘንድ ይላል። ሁሉም ይሰግዱ ነበር። አብርሃም ይሰግድ ነበር፣ ቤተሰቦቹም ይሰግዱ ነበር። አብርሃም ስለ ልጁና ስለ ቤተሰቡ ሁሉ ሲማጸን ምን አለ? ረቢ ጀዐልኒ ሙቂመ ሰላት ወሚን ዙርየቲ አለ። አምላኬ አላህ ሆይ እኔንም እንዲሁም የኔንም ዙርያዎች ለአንተ ብቻ ሶላት እንድንሰግድ አድርገን እያለ ይማጸን ነበር፣ ይሰግድ ነበር። እንደ አጠቃላይ ይህ ሶላት የሚባለው አምላክ አጠቃላይ ሁሉንም ነቢያቶች ይተገብሩት ዘንድ ያዘዘባቸው የሆነ የአምልኮ ስነ ስርዓት ነው። እንዲሁም ከአምስቱ የእስልምና ዋና ዋና መሰረቶች አንዱ ነው። አጠቃላይ ሁሉም ነቢያት እነዚህን አምስት ዋና ዋና የእስልምና መሰረቶችን ይተገብሩ ዘንድ ታዘዋል። የመጀመሪያው መሰረት ከአላህ በስተቀር በእውነት የሚመለክ አምላክ የለም ብሎ መመስከር፣ ሁለተኛ ሶላት መስገድ፣ ሶስተኛ ዘካ መስጠት፣ አራተኛ ጾም መጾም፣ አምስተኛ የሐጅ ስነ ስርዓት መፈጸም። እነዚህን ሁሉም ነቢያት ይተገብሩ ነበር። ጊዜ ቢኖረኝ ኑሮ የሁሉንም ነቢያቶች ይፈጽሟቸው እንደነበሩ እነዚህን ሁሉ ገልጽልሽ ነበር።